አንተስ ምንድን ነው?
መተት ነኝ እኔ። መተት አዎ።
ምን አድርገህ?
መተት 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 ግደለው።
ስልጣን፣ ማዕረግ፣ ከፍታ፣ ወንበር ከመናፍስት አንጻር ሲታይ ትርጉም የለውም። ደሞዝ፣ ከፍተኛ ሀብት፣ ባለ ኢንዱስትሪ መሆን እና የላቀ ደረጃ ላይ መድረስ ብቻውን አለ እግዚአብሔር ቦታ የለውም። በክፋት ዘመን፣ በተንኮል ዘመን፣ በምቀኞች ዘመን እድገት ራሱ የህይወት ጠላት ነው። እንዲህ አይነት ህዝብ በበዛበት፣ የማይጸልዩ አምልኮት የሌላቸው ሰዎች በበዙበት ዘመን ውስጥ ደግነትና እድገት በራሱ ጠንቅን የሚፈጥር ነው። ሌላው ቀርቶ እንኳ ተራ ሽልማትም እንኳ ራሱ ብዙ ምቀኛን ይፈጥራል። ብዙ ምቀኛ ተራ ሽልማት እኮ ነው። ተራ ስጦታ እንኳ ብዙ ምቀኞችን ያፈራል። ለምን ሲባል ሰው የውስጠኛው አካል ሰው ሆኖ ያልተወለደበት ዘመን ላይ ነው ያለ ነው። ስንት ጊዜ ነው ከገባህበት?
ከገባሁ 6 ዓመት፣ 6።
ምን አረከው?
በቃ ሁሉን ነገር አከሽፍበታለሁ፣ አከሽፍበታለሁ፣ በትንበታለሁ።
እንዴ አልተማረም እንዴ?
ተምረዋል፣ ተምረዋል። በዲግሪ የተመረቀ ነው ከአዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ?
አዎ የተመረቀ ነው።
የተመረቀ ነው።
አዎ ግራ ነው ማጋባው፣ መከራውን ነው ማሳየው፣ መከራውን ነው ማሳየው።
ለምን መከራ ታሳየዋል?
እንዲሞት ነው የገባሁ፣ ላጠፋው ላጠፋው ነው የገባሁ። ከነ ልጆቹ ከነ ባለቤቱ ሁሉን ነገር አጥፋው ተብዬ ነው የገባሁ። ግደለው።
ይሄ ዜና ሰይጣን አይደለም። ይሄ ዜና ሰይጣን አይደለም። እንደ ዜና አትመልከተው። የህይወት ፈተና ነው። መድኃኒታችን ኢየሱስ ክርስቶስ ሌጌዮንን ስንት ናችሁ ብሎ ነው የጠየቀው። ስንት ናችሁ ብሎ ሲጠይቀው ሌጌዮን ነን አለ። በቃ ብዙ ሻለቃ መንፈስ ነን አለው። ተመልከት፣ ሌጌዮንን ስንት እንደሆነ እንኳ ጌታ የጠየቀው ጥያቄ የሰጠው መልስ አስቡት፣ ብዛቱን እና ግራ አጋባ።
ግራ አጋባሁት፣ አስጨነቅኩት። አሁን አንተን ቁጥር 4ን VCD አገኘ ባህር ዳር። ከዛ በኋላ ይከታተል ጀመር። ገባ ወደ ንስሐ። በቃ አልቻልነውም። አሁን ይኸው መጣ፣ ይኸውልህ መጣ። ሁለተኛው ጉባኤ አሁን መምጣቱ ነው። ይኸውልህ
ምንድን ነው የተመተትከው? በምግብ ነው በልብስ?
እሄዳለሁ፣ እሄዳለሁ። በምግብ ነው፣ በምግብ።
በምግብ።
አዎ እሄዳለሁ። አዎ በምግብ ነው እሄዳለሁ። በቃ እሄዳለሁ። መሮኛል።
ስንት ናችሁ?
ብዙ ነን፣ ብዙ 600።
መማር፣ ማወቅ፣ መመረቅ፣ በትምህርት ማደግ መጨረሻው እንዲህ ከሆነ ምንድን ነው ኢትዮጵያዊነት እጣችን? አሁን እኮ የሄድንበት መንገድ በጣም የሚያሳዝን ነው። በዲያብሎስ በኩል ነው እኮ የምንሄደው። እድገትም በዲያብሎስ በኩል ማቆም፣ ፋብሪካውም በዲያብሎስ በኩል ማቆም። ስለዚያው መፍትሄውም ደግሞ ምን እየሆነ መጣ? ዲያብሎስም በዲያብሎስ ሆነ። ደግሞ መፍትሄው ራሱ ዲያብሎስ በዲያብሎስ፣ ዲያብሎስ በዲያብሎስ፣ ሁሉም የሲኦል ኑሮ፣ የሲኦል ፋብሪካ፣ የሲኦል ኢንዱስትሪ እዚሁ ምድራችን ላይ ሆኗል ማለት ነው። እንግዲህ የተማረው ሰው እንዲህ አይነት ነገር ውስጥ ይገባል ተብሎ አይጠበቅም። ከአዲስ አበባ ዩኒቨርሲቲ በዲግሪ ተመርቀው እንዲህ አይነት ህዝብ ውስጥ ነው እንግዲህ ስራ የሚሰራው። እንዲህ አይነት ወገን ውስጥ ነው ያለ ነው። እንዲህ አይነት እድል ውስጥ ነን ያለ ነው። በል ተንበርከክ፣ ተንበርከክ፣ በቃ ተዘጋጅ። ምንድን ነው አንተ?
መተት እንድትሞት ነው፣ እንድትሞት እንድትሞት። ቤቷን አሸጥኳት። መኪና፣ ቤቷ፣ ብሯ ምንም የላትም። አሁን ህይወቷን ልታጠፋ ነው። ሁሌ ወደ ሚካኤል ትሮጣለች። ጻድቃኔ።
ከየት ሀገር ነው የመጣችሁ? ከየት ሀገር ነው የመጣችሁ?
ከዱባይ ነው። ዱባይ። አዎ አዎ።
ስንት ናችሁ?
እኛ ብዙ ነን።
ስንት ነህ?
500 እንሆናለን።
ሁሉም ተዘጋጅ። በቃ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም ትግባ፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ዑራኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጮና ቶሎ በል። ማነህ?
መኩሪያ እባላለሁ።
ሞክሪያ።
አዎ።
እንዴት ነው ሞክሪያ? ግራ የሚጋባበት ዘመን ላይ እኮ ደረሰ።
አዎ ያው ከዚህ ቀደም ምንም የሃይማኖት ስራ የለኝም፣ የአምልኮትና የአገልግሎት ያው በአጋጣሚ ባህር ዳር በጊዮርጊስ ሰልፍ VCD ቁጥር 4 ድሬዳዋ ላይ ስብከትና ፈውስ የተሰራበትን አገኘሁና እሱን ይዤ ቤት የገባሁ። ከዛ በኋላ አብሮ ገባ እግዚአብሔር። በተከታታይ እስካሁን እስከ 34 ድረስ እከታተላለሁ። በመሀል እንደምንም ብዬ እስጢፋኖስ የመጨረሻው ጉባኤ መጣ። ተጠምቄ ሄድኩ። ወደ ንስሐ ገባ። ሁሉንም ነገር እግዚአብሔር አከናወነ። ያው መቁጠሪያ ወስጄ ነበር፣ ደበድበዋለሁ። መናገር ጀመረ ራሱ።
ራሱ ለአንተ ነገረ?
ራሱ ይናገራል። በቃ
ስትቀጠቅጠው ማለት ነው። በውስጥ ያወራል።
ያወራል፣ በቃ ያወራል። እንዲህ ነኝ ልቀቀኝ፣ ላሰናብተኝ ይላል። መልሶ ደግሞ እዚያው አገኘዋለሁ እንዳላለ ያው እንደዛ እየሆነ አሁን እንደምንም ተከታትዬ ከዛ ወደዚህ ሲመለሱ አንድ ወንድም ነበረኝ መረጃ ነገረኝ። ወደዚህ መጣሁኝ። አሁን የመጨረሻ።
በል በርታ፣ አሁንም በደንብ በርታ። ከየት ነው የመጣሽው?
ዱባይ ነው የምኖረው።
አይዞሽ በቃ ሂጂ ተሳለሚ።
መጣሁ።
ከኩዌት ይሄ ሁሉ ከውጭ ነው። ና ወደዚህ ኩዌት።
እንገባለን። ባይ እኮ ነው የመጣነው። እንገባለን። እጇ እንደዚህ ቁልፍ ቁልፍ።
ለምን?
እንዳይሰራ።
እጁን
አይከፍትም። እንዳይሰራ።
እጇን ቁልፍ።
ቁልፍ።
ዱባይ የተመተትከው እዛ ነው እዚህ ነው?
እዛ።
እንዴት ነው እንዳይሰራ የምታደርገው? እንዴት ነው?
ሁሉን ነገር ይሰራል። ለስራ ጎበዝ ናት።
እና ቁልፍ እጇን።
አዎ፣ ምግብ ቤት ነው የምትሰራው። የምትሰራው ሁሉ ይጣፍጣል። ከዛ ስራ አላቸው። ቤታቸው ሙልት ነው፣ ቦታ የለውማ።
ስለዚህ እጇን
እኛ ገበያ ስለሌለን ስርት ይኸው ቁልፍ እጇን ቁልፍ አረግ ነው።
እና ምን አረካት?
እንዳሳምን አልጋ ላይ እንዳስተኛናት ጓደኛዋ መታ የአርሴማ ማርያም ጸበል ነው እምነት ነው ብላ በጥብጣ አምጥታ ቅብትብት አጠጣቻት። እስር አረገችኛ። እዚህ እንድመጣ አረገችኝ። አርሴማ።
ማነች?
አርሴማ ማርያም።
እና ቁልፍ ነው እንደዚህ።
ቁልፍ ቁልፍ።
ህዝባችን ተሰዶም እንኳ ሰው መሆን አልቻለም። ተሰዶ ሰው ሆኖ ሳይሰደድ ሰው ሆኖ መኖር አይቻልም። ዳንኤል እና ሰለስቱ ደቂቅ ሰው ሆነው ተሰደው እንደ ሰው መኖር ቻሉ። እንደ ሰው ብቻ አይደለም፣ እንደ እግዚአብሔር ኃይልና ጥበብም ኖሩ። በመጨረሻም በዛ ሀገር ውስጥ የበለጡ ሰዎች ሆኑ ተገኙ። የበለጡ ሰዎች። እግዚአብሔርን ያልያዘ አይበልጥም። እግዚአብሔርን የተወ አያድግም። ሳይንስ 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 ብለን ግማሽ እድሜያችንንና ግማሽ ዘመናችንን በትምህርት አሳለፍን። አንድ እግዚአብሔር ስለሌለበት፣ አንድም ቦታ ላይ መንፈሳዊ መልእክት ስለሌለው አየ ውጤቱ። እግዚአብሔር ለማወቅ ባልወደዱት መጠን እግዚአብሔርም የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። እስር ነው ይሄ፣ በቃ እስር፣ ውጭም እስር።
እንደዚህ እስር ኦፕራሲዮን አስደረግናት። እጇን ልል አድርገን እጇን።
ምኗን? የቱን ኦፕራሲዮን ደግሞ?
ከዚህ እስከዚህ አውቀን።
የቱን እና የቱን?
ከዚህ እስከዚህ የስውር ስፍራ።
ከዚህ ጋር እስከዚህ ይኸው ተሰፍቷል።
እስር እንደዚህ አድርገናት።
እንዴት አድርጋችኋት?
እዛ ቫይረስ ነው ብለው አወጡላት የረጋ ደም።
ቫይረስ ነው ብለው፣ ግን አንተ ነህ ቫይረሱ።
እኔ አዎ።
እስቲ ያሳያቸው እንዴት እንዳሰርካት። አይ አታንቀጥቅጣ፣ እንዴት እንዳሰርካት ዱባይ ሄዳ።
አረገኝ እንደዚህ።
እስላም ነች እሷ።
ኧረ ክርስቲያን።
ይሄ ታዲያ ምንድን ነው? የያሲር አሪፋት እኮ እንትን ነው እ እቺ ያሲር አሪፋት የሚያረጋት ምልክቱ ነች። እሺ እስር።
እስር።
ለምን ግን ለምን?
በቃ እንደዚሁ እሷ የምትሰራው ሁሉ ነገር ወርቅ ነው። ለምን?
ይጣፍጣል።
ገነነ ገነነ።
ስሟ የት ሀገር?
ዱባይ።
ዱባይ የት?
አቡዳቢ።
አቡዳቢ። ምን የሚባል ነበራት ስራው የምትሰራው?
ሪሽፈርመንት አትላንቲክ ኦሽን የአበሻ ካፍቴሪያ።
የአበሻ ካፍቴሪያ የእሷ ነበረ ወይስ ተቀጥራ ነበር የምትሰራው?
ቀጥራ።
ተቀጥራ ነው የምትሰራው።
አዎ፣ ሴትዮዋንም እንፈልጋታለን። ሴትዮዋን አላገኘናትም። እቺ ደፋ ደፋ ስትል ንክት።
ወጥ ነው የምትሰራው?
ወጥ፣ አዎ፣ ሁሉን ነገር ቡናም ወጥም ሁሉን ነገር።
በዚህ በእጇ ለምን ሰራች ነው?
አዎ፣ ለምን?
ቁልፍ ነው ልክ እንትን እንዳትይዝ ነው።
ምንም ነገር እንዳትሰራ።
በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ።
እጇን ለቃለሁ።
እጇን እለቃለሁ።
ልቀቃ፣ ልቀቅ እጇን።
ልቀቅ፣ የቆለፍከውን ፍታ። በኢየሱስ ክርስቶስ ስም ዘርጋ፣ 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 በደንብ ዘርጋ። ቧጥ ነው፣ ቧጥ ነው፣ አውጣ ከእጇ ላይ። አጨብጭብ፣ በዚህ አጨብጭብ። ጥፍሯንም እኮ እንዴት አሳድገዋል! እስር ነው በቃ እንዳትይዝ ነው። እሺ፣ ቧጥ ነው፣ ቶሎ በል ተንበርከክ። ስንት ዓመት ነው ከያዝካት?
3 ዓመት ሆኖኛል። 3 ዓመት።
ሰይጣንና አጋንንት።
አጋንንት።
ስንት ነህ?
10 ነን። 10።
10። በደብተራ ነው የተመተኩ? በጠንቋይ?
በደብተራ።
በደብተራ።
አዎ።
በምንድን ነው የገባው? በመንካት፣ በመጨበጥ፣ በምግብ ጸጥበል?
በመንካት።
የት? እዛው ዱባይ?
እዛው አቡዳቢ።
አቡዳቢ። የአበሻ መተት ነው ወይስ
አበሻ ከጎጃም የተሰራ ገበያ የኛ ሲጠፋ ግድ ነዋ። ግድ።
እስር ከተባለ እንዳይጣፍጥ።
እስር አዎ እስር።
ወጡ እንዳይጣፍጥ።
አዎ ስራዋንም አስጠላናት።
አፍለውጠሽ ባጥ ነው ቶሎ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ በድንግል ማርያም በወላዲተ አምላክ ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። ቶሎ ሰባት ነው ሰባት። እግዚአብሔር ይገስጽ።
ወይኔ ምንስ መጥቼ ነው?
ስትሰሪ በፊት እንደምትሰሪው ትሰሪ ነበር?
አልሰራም፣ አልሰራም።
እንዴት ነበር ታዲያ ስትነኪው የድሮ የምትሰሪው ነገር?
ይንቀጠቀጣል። እቃ ሲይዝ ይወድቅብኛል። እቃ ሲይዝ ይወድቅብኛል።
ኦፕራሲዮን ሆነሻል ደግሞ እጅሽ።
አዎ እጄ ያለ ቫይረስ ነው ብለው እንትን ዶክተር ጋር ሄጄ ኦፕራሲዮን አረጉኝ።
ለምን?
ቫይረስ ነው ብለው እንትን አወጡልኝ የረጋደ
ቫይረስ ነው ብለው ግን ያው ነው።
ያው ነው። አሁን ደህና ነኝ። የለም ከእጄ ላይ ሄደ የሆነ ነገር።
አሁን የለም።
የለም።
አሁን ምን አለ?
ምንም ነገር የለም።
ቀለለ እጅሽ?
አዎ ምንም ሰውነቴን ቀለለኝ አባ ቀለለኝ።
ሂጅ በይ እዛ አባታችን። ማን ነው ስምሽ?
አስና።
አስራት። ሂጅ በይ አባታችን ጋር ተሳለም። ከሰው ምንም አይነት ፈውስ ሳያገኝ የቀረ፣ ጌታ ተወልዶ እስኪመጣ ድረስ የቆየ፣ እግዚአብሔርን ደጅ ጠናሁት ይላል መዝሙርና በእግዚአብሔር ቤት በደጁ ቆይቶ ሲማጸን የኖረ ግን ሰው ያጣ፣ ጌታ ሲመጣ የተናገረውም ቃል በጣም የሚገርምና ርኅራኄን የሚያመጣ ቃል ያለው፣ ሕመምተኛው በአልጋ ላይ ተኝቶ የነበረው ምስኪኑ ድሃው የሰው ያጣው ወደ ጠበል ቦታ የሚወስደው ወገን ያጣ ነበር። አምስት በር ያላት መጥመቂያዋ አንድ ቦታ መግቢያዋ አንድ ቦታ ነው፣ ግን አምስት በር አላት። በዚህ አምስት በር ውስጥ ብዙ ሰዎች ይመላለሳሉ በየደረጃቸው፣ የካህናት፣ የእናቶች፣ የወጣቶች፣ የሽማግሌዎች እና የሕፃናት መመላለሻ በር ያላት ናት። ግን እነዚህ ሁሉ ወደ መጥመቂያው ቦታ አላደረሱትም። ጌታ ሲመጣ ታዲያ ልትድን ትወዳለህ ሲለው እሱ ደግሞ የናፈቀው ሰው ነበርና እንዲህ ብሎ ሲናገር እንሰማዋለን። ሰው የለኝም። ምን አለ? ሰው የለኝም። ሰው ማጣት ብዙ ጊዜ ችግር አለው። ለሕይወታችን ሰው ስናጣ፣ ለኑሯችን ሰው ስናጣ፣ ለጊዜ ለዘመናችን ሰው ስናጣ፣ ለወንበሩ፣ ለስልጣኑ፣ ለማዕረጉ ሰው ሲጠፋ የምንለው ቢኖር ሰው የለም ነው። አሁን ብዙ ጊዜ ቋንቋችን ይኸው ነው፣ ሰው የለም ነው። ሰው የለኝም ምን ያለው እሱ 38 ዓመት ሙሉ ለሱ የሚሆን ሰው አልነበረም። ስንት ዘመን ነው ሰው በማጣት የምንቸገረው? ለኛ የሆነውን ሰው አተነው ዛሬ ልክ እሱ እንዳለው ሰው የለኝም ነው የምንለው። የሚመክረን፣ የሚያንጸን፣ የሚገነባን፣ የሚያበረታታን ሰው ካጣን ዘመን አልፏል። እንድናጣ ሆነንም የተፈጠርንበት ጊዜ አለ። ሰው እንድናጣ ሆነን ተወልደናል። ሰው እንድናጣ ሆነንም ኖረናል። ሰው ሆነን ሰው ማጣት በራሱ ችግር ነው። ሶስት አይነት ሰው ማጣት አለ። አንደኛው ሰው ሆነን ለመወለድ ያለው ችግር ነው። አንደኛው ሰው ሆኖ መወለድ በራሱ አንድ አስቸጋሪ ነገር ነው። ለምን የምንወርሰው ነገር ስላለ ከየቤተሰቡ የሚመጣብን ከየቤተሰቡ የሚተላለፍብን ነገር ስላለ ሰው ሆነን ለመወለድ ያለው ነገር በራሱ አሁን አስጊ እየሆነ ነው የመጣው። ሁለተኛው ሰው ሆነን ከተወለድን በኋላ የምንኖረው ኑሮ ነው። ሰው ሆነን የምንኖረው ኑሮ እንደ ጊዜው፣ እንደ ዘመኑ፣ እንደ ወቅቱ፣ እንደ ሰዓቱ መገለባበጡ ነው። እንደ መናፍስት ምሪት፣ እንደ እርኩሳን መናፍስት ኃይልና ጥበብ ተገለባብጦ የምንኖረው ኑሮ በራሱ ከተወለድን በኋላ የሚገጥመን ሰው ማጣት ነው። ሰው ሆነን ከጅምሩ ስንወለድ እንደ ሰው አለመወለዳችን ነው። ከክፋት ጋር፣ ከተንኮል ጋር፣ ከምቀኝነት ጋር፣ ከዛር፣ ከመተት፣ ከተለያዩ መናፍስት ጋር ተወልደን መኖር ስንጀምር ሰውነትን እናጠዋለን፣ ሰው መሆንን እናጠዋለን። አሁን ሰው መሆን እየጠፋበት ያለ ጊዜ ነው። ሶስተኛው ሰው ሆነን ስንኖር ራሱ ሰው ሆኖ ጠላት መሆኑ ነው። ሰው ሆኖ ሰው ለራሱ ጠላት መሆኑ ነው። እነዚህ ሶስት ነገሮች በመጻጉዕ ጊዜም የነበረ ችግር ነው። ሰው ለሰው አጥፊ ይሆናል። ሰው ለሰው ስጋት ይሆናል። በዛን ዘመን ውስጥ የመጻጉዕ ወደ ጠበል ቦታ የሚወስደው ሰው ቢያጣ እንኳ አሁን ትልቁ ችግር በሕሊናውም ሆነ በአእምሮ ውስጥ ሰውን ማጣት ነው። ሰው የለኝም ጌታ ሆይ ነው ያለው። ጌታ ሆይ የሚለው ቃል ከተበሳጨ 38 ዓመት ውስጥ ከተኛ ሰው የማይጠበቅ ክብር ነው የሰጠው። የሆድ ብሶት የለበትም። አሁን እዚህ እንኳን ጠበል ካልደረሰን ስናማርር ነው የምንውለው። እሱ ግን ጌታ ሆይ አለ። በስቃይ ውስጥ 38 ዓመት ተኝቶ ጌታ ሆይ ሰው የለኝም። ለምን እንዲህ አይነት ቃል የተናገረ ሰው አልነበረም። ልትድን ትወዳለህ የሚል ቃል የተናገረው ሰው አልነበረም። ከዚህ ቃል ደግሞ ሌላው የምንረዳው ልትድን ትወዳለህ ሆይ ነው ጥያቄው። እግዚአብሔር ምሕረቱን ያብዛልን። ሊድኑ የማይወዱ ሰዎች አሉ። እዚህ መጥተውም እኮ ልትድን ትወዳለህ አለ። የሚያድነው ጌታ ካጠገቡ ሆኖ ሲጠይቀው ሰው የለኝም፣ ግን መዳን እፈልጋለሁ፣ በጉልበቴ እንዳልሄድ ሽባ ነኝ፣ ሰው እንዳያግዘኝ ሰው የለኝም፣ ግን መዳንን ስናፍቅ 38 ዓመት ተኝቻለሁ አለ። አያችሁ ወይ? ለሱ የሚሆኑ ሰዎች እስካሁን አልተገኙም። እየተሽቀዳደሙ ድነው ይሄዳሉ። እሱ አልጋው ላይ ተኝቶ ይኖራል። በኋላ ምን አለው? ተነስ አልጋህን ተሸከምና ሂድ አለው። ሰው የለኝ አይደል ያለው? ጌታው አምላኩ ሰው ሆኖ መጣለት። ከድንግል ማርያም ተወልዶ የፈጠረው አምላክ ከድሮ ጀምሮ የሚያውቀው ክብሩን ይገልጽበት ዘንድ በሌላ አቅጣጫ ደግሞ የክብሩ መግለጫ እንዲሆን 38 ዓመት ሙሉ ተኛ። ያቺ ደግሞ ከሰውየው ከመጻጉዕ የበለጠ ደግሞ ጠቃሚ ሆና የኖረችው አልጋው ነች። ያችን አልጋ ውለታ እንዳይረሳ ደግሞ አልጋህን ተሸከምና ሂድ። ጌታ ለሁለቱም ነው የመጣው፣ ለአልጋዋም ለሰውየው። ድሮ ትሸከም ነበረች፣ አሁን እሱ መሸከም ጀመረ። እግዚአብሔር ውለታ ቢስ አይደለም። እግዚአብሔር ውለታን የሚቆጥር አምላክ ነው። ለአልጋዋም አሰበላት፣ አልጋህን ተሸክመህ ሂድ። በቃ አልጋዋ ላይ የነበረው ዘመን ወደ ሸክም እንዲለወጥ ለዛች አልጋ እንኳ የእግዚአብሔር ፍቅር ተገለጠ። ለታመመው ሰው ብቻ አይደለም፣ ለአልጋዋም ፍቅር ነበረ እግዚአብሔር እና አልጋህን ተሸከም አለው። አሁን ብድግ አድርጎ ሲሸከም ሁሉም ሰው ግራ ገባው። በቃ እንዴ እንዲህ ነው እግዚአብሔር ግራ ያጋባል። አያችሁ፣ እግዚአብሔር ስሙ የተመሰገነ። የወደቀውን ሲያነሳ ሌሎች ግራ ይጋባሉ። መውደቅን እና ማንሳትን የማያውቁ፣ የወደቀን ሰው ማንሳት የማያውቁ ሰዎች ፊት ውስጥ እግዚአብሔር ክብር ተገለጠና ተሸከመና አልጋውን እየዘለለ ከጌታው ጋር ይመላለስ ጀመር። ይሄ ነው በቃ። ስለዚህ ልትድን ትወዳለህ የሚለው ቃል ቅድሚያ የሚሰጠው የእምነትን ውስጣዊ ኃይል መግለጫ ነው። ልትድን ትወዳለህ። አሁን እየገፋችሁ ያመጣችኋቸው ሰዎች ለመዳን ፍላጎት የሌላቸው፣ በተፈጥሯቸው ዲያብሎስ ሁሉንም ነገር ገዝቶ ያቆያቸው ከሆነ ልትድን ትወዳለህ ብትሉት አይ አልፈልግም የሚለው፣ ወደ ቤተ ክርስቲያን ልውሰድህ አልፈልግም ይላሉ።
ወደ ጠበል ቦታ እንውሰድህ፣ አልፈልግም ይላል። የራሱን ዓለም ፈጥሮ የራሱን ክፋት ይዞ በመናፍስት ኖሮ ባህሪው ወደ አጋንንት ተለውጦ ልትድን ትወዳለህ ስትሉት አይ እኔ አላምንም ይላችኋል። አሁን እኔ አላምንም የሚል ብዙ ነው። እኔ መንፈስ እንደሚጎዳ አላምንም፣ ሰይጣን በእኔ ላይ ምንም ነገር የለውም ይላል። ግን ታስሯል እኮ፣ እድሉ ታስሮ፣ ጊዜው ታስሮ፣ ዘመኑ ታስሮ፣ እውቀቱ ታስሮ፣ አእምሮው ታስሮ ኧረ እባክህ ተቸግረሃል ስትሉት የለም አልተቸገርኩም እያለ በር ዘግቶ የሚያሰቃይ ትውልድ እንደውም በዝቷል። ዛሬ ጌታ ቢመጣ ልትድን ትወዳለህ ቢለን አይ ወደ እንዲህ ያለ ቦታ አትውሰደኝ እንጂ የሚዋጥ ኪኒን ካለ ስጠኝ ነው የሚለው ይሄኛው ትውልድ። ምክንያቱም በውስጥ በኩል እምነትን ጠብቆ መኖር ልዩነት አለው። እንዲሁ ዝም ብሎ ሰው ሰው መስሎ መወለድ ልዩነት አለው። ስለዚህ ቅድም እንዳልኳችሁ ሰው ሆነን እንዳንወለድ ተቸግረን ነው የተወለድነው። ተንኮል ውስጥ አድገን እንዴት በጎ ነገር ለአንዱ ለአንዱ ይሆናል? መጻጉዕ የተወለደበት ዘመን ክፉ ነገሮች የበዙበት ስለነበር አንዱ ለአንዱ አያስብም ነበር። ስለዚህ ገና ሲወለድ ጀምሮ በጎ ነገር የሚያስብ ሰው አስፈለገ። እርሱም ደግሞ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ከድንግል ማርያም ከቅድስት ድንግል ተወልዶ የቅዱስ ሐሳብን፣ ቅዱስ ባህሪን፣ ቅዱስ ተግባርን ለመስራት ምን ብሎ ጠየቀው? ልትድን ትወዳለህ ሆይ አለው። ሰው የለኝም ካልክ እንግዲያው እኔ መጥቼልሃለሁ አለው። በል እንግዲያው በውስጥህ ካለህ እምነት አንጻር አልጋህን ተሸከምና ተመላለስ ሲል ሁለቱ አካሄዶች እኩል ተገጣጠሙ። የሚድነው ሰው ፍላጎትና የጌታ ምሕረት እንደዚህ መገጣጠም አለበት። እንደዚህ ካልተገናኘ አንዱ ብቻ ምንም ማድረግ አይችልም። አንዱ ብቻ። ስለዚህ የውስጠኛው መሻቱን አንድ ጋር ሲቀናጅ አልጋውን መሸከም ቻለ ማለት ነው። እግዚአብሔር አምላክ ምሕረቱንና ቸርነቱን ያብዛልን። ስለዚህ አሁን ዛሬም እንደዚሁ ብዙ ለሕይወታችን ጠቃሚ የሆኑ መንፈሳዊ በረከቶች ከእግዚአብሔር ተሰጥቶናል። ይሄውም ደግሞ ክፉን መንፈስ እና የእግዚአብሔርን መንፈስ መለየት ነው። በዚህ መለየት ውስጥ በመጀመሪያ ደረጃ የተጠቃንበትን ነገር ማወቅ ነው። ብዙ ሰው የተጠቃበትን ነገር ለማወቅ ዝግጁ አልነበረም እስካሁን ክፍለ ዘመን ድረስ። የተጠቃበትን መንገድ በስጋ ብቻ ነው የሚፈልገው። ለምንድን ነው እየሰራሁ የማልከብረው፣ እየደከምኩ የማላገኘው? ለምንድን ነው እየሮጥኩ የማላተርፈው፣ እየነገድኩ የምከስረው? እያለ ሰው በግል ባህሪው ይጨነቃል። ከዚህ አንጻር አሁን ምን ይሆናል? ነጋዴው የንግድ ትምህርት ፍለጋ፣ እኔ በጣም የሚገርመኝ ስለ ቢዝነስ ስራ አንድ ሴት ጽፋ መጽሐፏን ሰጠችኝ። ስለ ቢዝነስ ስራ እንዴት በአጭር ጊዜ ውስጥ ሀብታምና ከበርቴ መሆን እንደሚቻል ነው የጻፈችው። ያንን መጽሐፍ አነበብኩት። ከዛ ግን እሷ ከስራለች። ያንን መጽሐፍ የጻፈችው እሷ ከስራለች። በሚገርም አይነት ኪሳራ ውስጥ ነው የገባችው። እንግዲህ ትርፉ theory ና ወረቀቱ ላይ የሰፈረው ቃል ብቻ ነው። ውስጧ የነበረውን ነገር ደግሞ ገባ ብዬ ሳይ ብዙ ሚሊዮን አጋንንቶች አሳስረዋታል። የተጻፈው በሙያና በትምህርት ብቻ ነው ማለት ነው። በተግባር ላይ የሚውል ምንም አይነት ነገር የለም። መጽሐፉ እስካሁን ሳነሳው ትዝ የሚለኝ በሕይወቷ ዘመን ያሳለፈችው ኪሳራና በመጽሐፉ ላይ የጻፈችው ተስፋ አለመገናኘቱ ነው። አየህ፣ ልክ እንደዚህ ነው። ሁላችንም አንድ ከበስተኋላ ባለ ኮተት ውስጥ ታስረናል። ማንም በማናቀው ሁኔታ ውስጥ ቁራኛ ውስጥ ነን ያለነው። 38 ዓመት ሙሉ ሰው እንዳጣ ሁሉ እኛም ይኸው ስንት ዘመን ሰዎች አሉን ብለን ነበረ፣ ሰዎች አጣን። መሪዎች አሉን ስንል መሪዎች እናጣለን። መሳፍንቶች አሉን ስንል መሳፍንቶችን እናጣለን። መኳንንቶች አሉን ስንል መኳንንቶቹን እናጣለን። አየህ፣ ዛሬም እንደዚሁ ሁላችንም አንድ ድምፅ ልናሰማ የምንችለው ነገር ቢኖር ሰው የለኝም። ወደ ቢሮ ስትሄድ የምትጠይቀው ጥያቄ ለመሆኑ እንዲህ አይነት ቢሮ ሰው አለ ወይ ሲባል ምንድን ነው መልሱ? ሰው የለኝም።
እንዲህ አይነት መስሪያ ቤት ሰው አለ? ሰው የለኝም። ታዲያ እንዴት ይሻላል? ሰው የለኝም። በየቦታው ሰው የለንም። እግዚአብሔር ምሕረቱን ያብዛልን። የመጻጉዕ ቃል ዛሬ ለእኛም ይሰራል። ግን በጣም ደስ የሚለው የእኛ አምላክ ሰው ሆኖ መጥቶ ልትድን ትወዳለህ ይላል። በኑሮህም በጊዜህም በዘመንህም ልትድን ትወዳለህ የሚለው ጌታ አዎ ስትለው ደግሞ በክርስቶስ ስጋና ደም በኩል ነው፣ በሱ በኩል ነው መልሱ። አይ በዛ በኩል ነው ያለው መልስ። ልትድን ትወዳለህ ሲል ከአምላክህ ጋር ያለህ ግንኙነት ነው። ግን ሰው አጥቻለሁ ለሚለው ነገር ኃላፊነቱን የሚወስደው ማን ነው? እሱ ሰው የሆነው አምላክ ነው። እሱ ሰው ስለሆነ ማለት ነው። ስለዚህ የድንግል ማርያም ልጅ ሰው ሆኖልናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ከሰማያት ሰማያት ወርዶ ቃል ስጋ ሆኖ ጸጋና እውነትን ተመልቶ በእኛ አድሮ ሰው ሆኖልናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎም የዘላለም ሕይወትን ሰጥቶናል። እኔ የሕይወት እንጀራ ነኝ ብሎም እንጀራችንን ባርኮልናል። እንጀራችን ከክርስቶስ ሲለይ በረከታችን ስጋዊ ብቻ ይሆናል። በዛ ውስጥ ምቀኛው፣ ተንኮለኛው፣ ሸረኛው፣ በክፉ መንፈስ የሚኖሩ ሰዎች ሕይወታችንን ያጣድፉትና እንደገና ወደ ቁራኛ መንገድ ይወስዱናል። ዛሬ ብዙዎቻችን የዚህ ቁራኛ መንፈስ ባህሪን የያዘን፣ ለዚህ ከዚህ ቁራኛ ለመላቀቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዓይን ያስፈልገናል። ተመለከተው፣ አየውና ሲያየው ተኝቷል። የተኛ ሰው ነው። አቅም የሌለው ሰው ነው። ደካማ ሰው ነው። የፈለገበት ጊዜ ይሄ ነው እና ዛሬ ሁላችንም ደካሞች ሆነናልና እግዚአብሔር ሰው ሆኖ እንዳዳነን በዚህ ጊዜ በውስጣችን አብሮ ተወልዶ አድጎ መከራ የሚያሳየንን መንፈስ መድኃኔ ዓለም ኢየሱስ ክርስቶስ ይገስጽልን፣ በቅዱሳን መላእክት ይጠብቀን። በጌታችን